ክራይ ለአንተ ነው የሚከፍለው ከጊዜ በኋላ። ከዛ በፊት ለባለቤቱ ነበረ ሁሉም ክራይ የሚከፍሉት።
ሐሙስ ዕለት ጠዋት በአጋጣሚ በዛ እያለፍኩኝ ነበረ እና ዮሴፍና ኢንስራይን ሲጨቃጨቁ አይቻቸው ነበረ።
እንግሊዝ አይደል እንዴ ያልኩሽ? መች ነው አሜሪካ ያልኩሽ? ተሳስታ ይሆናል እሷ እንጂ እኔ እንግሊዝ ነው ያልኳት። ያኔ እኮ ተደወለልኝ ብዬ ማታ መጥቼ ስነግርሽ እኮ እንግሊዝ እንዳሉ ነው የነገርኩሽ።
እሷም እኮ አውጥታ ለህዝብ ስታወራ ነበረ፣ ደውለዋል እነዚህ ልጆች ብላ።
መኪናዋ በር ላይ እንደቆመች ነው ያለችው። እሱ ግን ከእይታችን ተሰውሮብን ማለት አናየውም። ሰፈር ውስጥ ምናምን ነገር ሲሰራ ምናምን ድሮ እናየው ነበር፣ እንዲህ ሁሉ ሲል ምናምን እናየው ነበር። አሁን ግን የለም። እቺን 3 ቀን ምናምን ከአይናችን እንትን ብሏል።
ለምንድን ነው ስለ ሐሙስ ዕለቱ ማውራት ያልፈለገው? ሐሙስ ዕለት አግኝተው ይህንን ደግሞ አገር ምድሩ አይቷል። ለምንድን ነው እሱን መደበቅ የፈለገው? ከዚህ ጀርባ ምንድን ነው ያለው?
ምኖር የነበረው እዛው ሽሮ ቤት።
ምንም አለ ምንም፣ ምንም አለ ምንም፣ የእሱ ጠላቶች አብረውት የሚሰሩት ከየትም ከሩቅም አይመጣም። የእሱ ጥላት አብሮት የሚሰራው ሰው ነው። አሁን የዚህን ሰውዬ አወታተው እንደምንም ብለው ካሜራማኑ ሳይሆን አሁን ሹፌር ላይ ነው ጥርጣሬ ያደረባቸው። እሱንን ማወጣጣት አለባቸው። ዝም ብላችሁ ካያችሁት ሚስቱ አንድ ነገር ትላለች፣ እሱ አንድ ነገር ይላል። ስለዚህ ከሁለት አንዱ የእውነት እውነት እውነት ተደብቃ አትቀርም፣ አንድ ቀን ትጋለጻለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬም በነስር አይን ከትናንት ወዲያ የለቀኩት ቪዲዮ አይታችኋል። ሁላችሁም እንግዲህ በነስር አይን ጉዳይ ብዙዎቻችሁ ተጨንቃችኋል። እኔ በጣም አንድ የገረመኝ ነገር ምን አለ መሰላችሁ? የነስር አይን ጠላቱ ማን ነው? አብሮት የሚበሉት እና አብሮት የሚጠጡት ናቸው። የዛሬ ስንት ቀንም እንደዚህ በቤት ሰራተኛው እና በካሜራማኑ አይታችኋል። አሁን ደግሞ አዲስ ነገር ምንድን ነው? ሰውየው አጠራጣሪ የሆነው የራሱ ሹፌር የሆነው ሰው አንዴ ሚስቱ ሌላ ነገር ትላለች። እኔ በጣም ግርም የሚለኝ ነገር ከማን ጋር ነው ሰርተን አብረን መለወጥ የምንችለው? ማን ነው የሚታመነው? ከማን ጋር ነው አብራችሁ የምትሰሩት? ይሄን ብቻ እስኪ ንገሩኝ። እውነት እንደኔ ማን ነው ግራ ግብት ያለው ሰው? ሰው ልጅ እንዴት ነው አብረሹ እየበላሽ አብረሹ እየጠጣሽ አሳልፎ ለሌላ ሰው የሚሰጥሽ? ምን አይነት አረመኔነት ነው? ምን አይነት ሰብአዊነት ነው? ምን አይነት እኔ እንጃ ብቻ ሰው ልጅ ክፋቱ እና እግዚአብሔር ብቻ መጨረሻችን ያሳምረው። በቃ እኔ ሌላ ምንም አልልም። አሁንም በእግዚአብሔር ብሎ ተገንቶ ከሆነ ምንም የሚማር ሰው አይደለም የነስር አይን ማለት ነው። ብዙ ጊዜ አይታችሁት ከሆነ አሁንም ሰው ያምናል። አሁንም እኔ በሱ መፍረድ አትችሉ። ምክንያቱም ሰው ያስፈልገዋል። ስራ ሲሰራ የግዴታ ካሜራማን ያስፈልጋል፣ የግዴታ ሹፌርም ቦታ ከቦታ ሰው በጣም ከባድ ነው። ብቻ እኔ እንጃ አብረሹ እንድትሰሪ አብረሹ ብቻ የራስሽን እድገትሽን እንትን እንዳይልብሽ ነው የሚያደርግሽ ሰው ክፋት ማለት ነው። እና በጣም እኔ በጣም ነው የሚያሳዝነኝ ይሄ ልጅ። ከየትም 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 ሁልጊዜ የሚያጠቁት አብረውት የሚሰሩ ሰዎች ናቸው። በሚያሳዝን ሁኔታ አብረውት የሚበሉ አብረውት የሚጠጡ ሰው ያለ ሰው መኖር አይችልም። ስለዚህ ምን ማድረግ ነው ያለበት ይሄ ሰው? እኔ እንጃ ብቻ እኔ ኧረ በስመ አብ ከባድ ነው በጣም። እንደው አሁን በሰላም እንዲገኝላት ለእናቷ እንደው ጸሎት አድርጉላት። ፈጣሪ ሀገራችንንም ሰላም ያድርገው። የሀገራችን ሰላም ስንት ያሳስበናል። ሰው ደግሞ ብር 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 ይላል። በቃ ብር ነው ብር ነው ያሳድዳሉ። ሰው እየሞተ ብር ነው ብር። አሁን የእነዚህ ሰዎች በትንሽ ብር ነው ተገዝተው እሱን አሳልፈው የሚሰጡት 100% እግዚአብሔር መጨረሻችን ያሳምረው ማለት ነው። እንግዲህ ከባድ ነው በጣም። በእያንዳንዷ ሰከንድ በእያንዳንዷ እንትን የሰውን እርምጃ እየተከተሉ ሰው የሰውን ለውጥ እንትን እያሉ የሚያሳድዱ ሰዎች እግዚአብሔር የስራቸው ይስጣቸው። የእውነት የስራቸው ሰው የስራውን አያጣም። ማንም ሰው አንድ ገበሬ ያረሰውን ነው ማምረት የሚችለው። ሰውም እንደዛ ነው። ሁሉም የስራ የስራው ይስጠው። እንዴት እኔ እንጃ ምን አይነት ጭንቅላት ነው ሰው ግን ያለው?
እንዴት ማለት እንዴት ነው የሚያስቡት? እንደ ሰውኛ ያስባሉ ወይስ እንደ እንዴት ነው? እኔ ግራ ግብት ነው ያለኝ የእውነት። አብረሽው የምትበይው አብረሽው የምተኚው ሰው ካላመንሽው ማንን ነው የምታምኒው? ማን ነው የሚታመነው? ኧረ እግዚኦ መሐረነ ክርስቶስ። ከባድ ነው፣ ከባድ ነው፣ ከባድ ነው guys። እንደዚህማ ከማን ጋር ነው አብረን የምንኖረው? መጨረሻችንስ ምንድን ነው? አምላክ ሆይ እንደው አሁን እግዚአብሔር ብሎ ለእናቱ በሰላም እንዲመጣላት ሁላችሁም ጸሎት አድርጉለት። የእውነት እኔ በጣም ነው ያሳዘነኝ። ጠፋ ከተባለ አንስቶ እስካሁን ድረስ በጣም ከምላችሁ በላይ የእውነት በጣም ነው ያሳዘነኝ። ምስኪን ልጅ ነው። ለብዙ ሰዎች ብዙ ነገር አስመልሷል። ብዙ ነገር እንትን ብሎላቸዋል። ያው እሱ መጨረሻው እንዲህ ቢሆንም ማለት ነው። ግን እግዚአብሔር በሰላም ለእናቱ እንዲመጣ የሁላችን ምኞት ነው። አንዳንድ ጊዜ ጥሩ ነገር ስትሰሪ ሰዎች አይወዱም ታውቃላችሁ። ጥሩ ነገር ስትሰሩ ሁልጊዜ በአጠገባችሁ በምን ብቻ መጥፎ ሰይጣን እንትን ይልባችኋል። እና ይሄ ልጅ አሁን ለብዙ ሰዎችም እየረዳ ነው፣ ብዙ ሰዎች እያገዘ ነው። ስንት የተቸገሩ ነገር እንትን እያለ ነው። ግን ሁልጊዜ በጣም በሚገርም ሁኔታ ጠላቶቹ አብረውት የሚበሉት ሰዎች ናቸው። ሰው እንሁን አብረን ተሰርተን አብረን እንደግ ብሎ ባስጠጋቸው እነሱ በትንሽዬ በጥቃቅን ብር ተታለው ህይወቱን አሳልፈው ለሌላ ሰው የሚሸጡ እነዚህ አይሁዳ ማለት ነው። እንዴት አይነት ስብዕና ነው ያላቸው ማለት እኔ እንጃ። ነገሩ ሰው ከፍቷል። በእርግጥ አንዳንዴ የኑሮ ውድነት ነው፣ ብር ለብር ብሎ ነው እንደዚህ ነው። የፈለገው ኑሮ ቢወደድ የፈለገው እንትን ቢል የሰውን አሳልፈሽ የሰውን ህይወት ሽጠሽ አንቺ ምን አይነት ህይወት ነው የሚኖርሽ? ነገ ጠዋት አስቦ እንደዚህ አይነት ነገር ፈጥሮ እሱ በሰላም የሚኖር ይመስለዋል? ሰውን አሳልፎ ሽጦ ሽጦ እኮ ነው ሽጦ። ይሄ መሸጥ ከመሸጥ ምንም አይተናነስም። የእውነት በትንሽ ብር የሰውን ህይወት ሽጦ እሱ በሰላም የሚኖር ይመስለዋል እንዴ? የዛሬ ስንት ቀንም ሰራተኛዋና እንደዛ ካሜራማኑ እስካሁን ድረስ እስር ቤት ናቸው ያሉት። አያችሁ፣ እበላለሁ ብሎ የእሱን ህይወት አበላሻለሁ ብሎ እሱ በፈጣሪ ፍቃድ እግዚአብሔር ቀኔ ከሆነ ትሞታለህ፣ ቀን ካልሆነ ደግሞ ትድናለህ። በቃ ፈጣሪ ባለው ቀን ስለሆነ ደህና ሆነ ተሽሎ መልሶ ወደ ስራው ይገባ። አሁንም መልሶ እንግዲህ ሰውየው ሚስቱ አንድ ትላለች፣ እሱ አንድ ይላል። የትኛው እንትን እንደሆነ አላውቅም። እውነት ግራ ግብት ነው የሚላችሁ። እንዴት ነው? ማንን ነው የምታምኑት? ከየት ነው ማለት ማንን ማንን ብላችሁ አንዳንድ ጊዜ ህይወት ብዙ ነገር ታስተምራችኋለች። በእያንዳንዷ ሰከንድ፣ በእያንዳንዷ እንትን ከሰዎች ጋር ምን አይነት ስብዕና፣ ምን አይነት የሰዎች ሩህሩህነት፣ ምን አይነት ማለት ብዙ ነገር እንድትማሩ ያደርጋችኋል። ግን አንዳንዴ ደግሞ ሰው ደግሞ ክፉ እንድትሆኑ ያደርጋችኋል። የሰው ክፋት፣ የሰው ተንኮል፣ ምቀኝነት ነው ይሄ እንጂ አሁን ይሄ ሰውዬ ሰርቶ ለሌላዎች እንትን ባለ የሰውን እንትን ባለ ለሱ እንደዚህ ጠላት መሆን ፈጣሪም አይወደውም የእውነት። ለማንኛውም ውዶች የዛሬው ቪዲዮ እንግዲህ ይህን ይመስላል። በቀጣይ ቪዲዮ ደግሞ አዳዲስ መረጃ ካገኘውን በሌላ ቪዲዮ እንገናኛለን። ለዚህ ቤት አዲስ የሆናችሁ like እና share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። አዳዲስ መረጃዎችን በየሰዓቱ አቀርብላችኋለሁ ማለት ነው። እንግዲህ በነስር አይን ጉዳይ ላይ እስከሚገኝ ድረስ እንግዲህ በየእንትኑ በለቀቁት ቪዲዮም እየገባችሁም ከእሱ ቻናል ማየትም ትችላላችሁ። እኔም ባገኘሁት አጋጣሚ ደግሞ አቀርብላችኋለሁ ማለት ነው። ለማንኛውም የዛሬ ቪዲዮ ይህን ይመስላል። ከተመቻችሁ like እና share ማድረጋችሁን እንዳትረሱ። ሰላም ለሀገራችን፣ ሰላም ለሕዝባችን እመኛለሁ። ሰላማችሁ በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። መልካም ጊዜ ተመኘሁላችሁ። Bye bye።